ሰው መናገር ይችላል ብላችሁ ነው። ኢትዮጵያ ክትፎ ትላላችሁ፣ ጥሬ ስጋው ትላላችሁ፣ ጠላው፣ አረቄው፣ ይሄ ያልተበላ ያልተጠጣ ነገር የለም። በቃ ሰርግና ምላሽ አድርጌው ነው የመጣሁት። እንደምናችሁ፣ እንዴት ዋላችሁ፣ እንዴት ሰነበታችሁ? ናፈቃችሁኝ እኮ፣ ስድባችሁ ራሱ ይናፍቅ የለ እንዴ? በእናታችሁ እኔ እኮ ስድባችሁ የፌስቡክ mood ራሱ ስድቡ ራሱ እኮ ይናፍቃል፣ comment ኡም ይናፍቃል። ያው እዛ እንደምታውቁት እንደ ልብ ቪዲዮ ለመቅረጽ አይመችም። Busy ም ናችሁ፣ ጊዜም የለም። ቀን ከሌሊት ከሰዎች ጋር ከበርቻቻሳ ነው ከቤተ ዘመድ ጋር ወደዛ ወደዚህ ስትሉ ይሄ የፌስቡክ mood ም ራሱ ትዝ አይላችሁም። ለካ እዚህ depression ነው የሚያስጨውንና እዛ ካለን ለካ ትዝም አይለንም። ሀገር በጣም ታዘብኩኝ። ለካ እዚህ የት እንደምንሄድ ግራ ስለሚገባን የፌስቡኳ mood ስላለች ስድቧም ምኗም comment ቷም ጊዜያችንን የምናሳልፍበት public media ስለሆነ የትም ስለማንሄድ አሁን እንደምታዩት winter ነው። ወተን አንጨፍርም፣ ወተን አንዝናናም፣ ወተን አንጫወትም። እዚህ ሀገር መዝናናቱን ከማጋር መጫወቱስ ከማጋር? እዛ እኮ ደሃው ሀብታሙ ምኑ ሁሉ አንድ ላይ ይበላል፣ ይጠጣል፣ ይቅማል፣ ይጨፍራል። ስለ ሀገር በቃ በሰላም አሳደርከኝ በሰላም አውለኝ ብሎ ለእግዚአብሔር ተናግሮ የሚኖር ህዝብ ስለሆነ ብዙም ይሄናል እንደ ዳስፖራው ጭንቀት አሳብዶት የሚያብድ ህዝብ አይደለምና ጥሩ ጊዜ 2 ወር አሳልፌ መጣው። እንደምታውቁት እኔ ያው ተጠርቼ ነበር የሄድኩት። ገብርኤል ጠራኝና ና 8 ዓመት ላንቃ ሲቀደድ የጮኮ ጁንታ ግብዓተ መቃብሩ ስለሚጠናቀቅ የገብርኤል ለታ ኢትዮጵያ ቢብሽ ቢብሽዬ ቢብሽ ቢብሽዬ ጥንቷ የጠዋቷ የፌስቡክ ጓደኛዬ አነጉዬ ታለች ከቢብሽ በላይ አነጉዬ አነጉዬ ወልቃይት ሄጄልሽ መጣው። ጁንታ የተቀበረበትን መርዶ ተናግሬ ጨፍሬ ምናምን መጣው። ቪዲዮውን ሰሞኑን እለቃለሁ። ያው እኛ አናወራም የምናደርገው። እኔ ያው አሉላ ከዚህ በፊት የአሉላ አሽከሮች ምን ይሉኝ ነበረ? አብሶ ያኔ ፌስቡክ አልተጀመረም ነበረና ፓልቶክ የሚባል ነበረ። ዳንኤል ዘሙንዳ የሚባል ልጅ ሰው አለ እዚህ ውስጥ ትዝ ይለኛል። እና ያኔ ፌስቡክ አልተጀመረም፣ ፓልቶክ ነበረ። አባ መላ የሚባል room እና ገባ ነበር። እና ያኔ ምን ይሉኛል፣ አንተ እኮ በቃ እዚሁ ጮኸ ሬሳህም አይገባም ኢትዮጵያ፣ በቃ ተስፋ የቆረጥክ ስለሆነ ወደ ኢትዮጵያ እንደማትገባ ስለምታቅ ይሉኛል። እማምነው ገብርኤል እናንተ ተቀብራችሁ እኔ ገባ ሆናል እላቸው ነበረ። ያኔ ፓልቶክ ላይ ነው የምለው እና በቃ ልክ ኢትዮጵያን ለዘላለም ገብቼ እንደማላይ ሞቼ እንኳን ሬሳዬ እንደማይገባ ይነግሩኝ ነበረ እና አሉላ ዘመዶች ማለት ነው። እቺ retire ብላ የሚሚ ስብዓቱ ድምፄ retired ምናምን ብላ የምታወራው ያኔ ፓልቶክ ላይ ነበረ። የእሷ ድምፅ ፓልቶክ ላይ ነው ለእኛ ነው ያለችው። እዚህ retired የሆናችሁ ሚሚ ስብዓቱ ነች ያለችው ተብሎ አንድ ጊዜ ከእሷ ድምፅ ጋር ተገናኝቶ ይነገር ነበር እና እሷ ልጅ ለእኔ ያለችኝን ትዝ ይለኛል። አንተ እኮ በቃ እዚህ ያው ኤድስም አለብህ ኢትዮጵያ እንደማትገባ ስለምታቅ ለዚህ ነው እንደፈለግክ አፍህን የምትከፍተው ስትለኝ፣ እኔም ማምነው ገብርኤል አለ። እናንተ ተቀብራችሁ ለቀብራችሁ እኔ ገባ ይሆናል። ምን ይታወቃል የፈጣሪ ስራ። የወጣ ይወርዳል፣ የወረደ ይወጣ ይሆናል። እግዚአብሔር ቀን አለው ለሁሉም። ግን እናንተ ሳትቀበሩ እኔ እንደማልሞት ግን አረጋግጥላችኋለሁ እላችሁ ነበረ። ከምር ነው። የኔን ኦዲዮ ፓልቶክ ላይ የተለጠፈ አለና ማዳመጥ ትችላላችሁ። እድለኛ ሆንኩኝና እግዚአብሔር ሀገሬን እንደምወድ ስለሚያውቅ እኔ ለራሴ ጉዳይ ኢትዮጵያ ሲሄድ የገባው ቀን ገብርኤል ነበረ ዕለቱ። ተኩስ የጀመሩትም በዕለቱ ነበረ። የተጠናቀቀው ደግሞ ጦርነቱ በወሩ የገብርኤል ቀን ነበር። ምናለ የገብርኤል አማኝ እንደሆንኩኝ በራሴ ለካ እንደዚህ ነው ምልክት የሚሰጥ አምላክ፣ የምታምነው አምላክ ይሰጥሃል። እኔ እዩ ሂዱና ዕለቱ ገብርኤል ነበረ የኢትዮጵያ ቀን። እኔ የገባሁት የገብርኤል ዕለት ነው።
ልክ የገብርኤል ዕለት ኢትዮጵያ የገባው ላይ የዛን ዕለት ሌሊት ነው ጦርነቱ የተጀመረው። ጦርነቱ የተጠናቀቀው ደግሞ መቀሌ ተይዟል ተብሎ የተነገረው የገብርኤል ቀን ነው፣ በወሩ ማለት ነው። So ጥሪ ተደርጎልኝ ለነ አሉላ የጁንታ ዘመዶች ቀብር እንደሄድኩኝ ነው የተጠራሁትና ቀብሬ ውስኪ ጠጥቼ ቁርጥ በልቼ ጨፍሬ ተዝናንቼ እግሬን ሰቅዬ አሉላ ጦርነት ለኛ ባህላዊ ጨዋታችን ነው ያላት ቀን ተዛለኝና እንደውቺ ባህላዊ ጨዋታ የትኛዋ ነች? ይችኛዋ ከሆነች እንግዲህ ባህላዊ ጨዋታ አልሆነችም። ተበላን፣ ተጨፈጨፍን፣ የዘር ማጥፋት ነው። ህወሓትና ትግራይ፣ ትግራይና ህወሓት አንድ አይደለንም ያሉን ሰዎች ህወሓትና ትግራይ አንድ ከሆኑ አንድ ላይ መደምሰስ ነበረባቸው እንደነሱ አባባል። ግን እኛ ህወሓትና ትግራይ አንድ እንዳልሆኑ፣ ሌባና የሌባ ልጅ፣ ሌባና የሌባ ቤተሰብ አንድ እንዳልሆኑ እኛ ጠንቅቀን እናቅ ነበር። 8 ዓመት ብዙዎቻችሁ እዚህ ፌስቡክ ላይ ስትከታተሉኝ የነበረ እኔና አቤ ቶክቻ በዚህ ከኢትዮጵያኖች ጋር ተጣልተናል። እንዴት እነሱ አንድ ነን እያሉ አንተ አንድ አይደሉም ብለህ ትከራከራለህ ስትሉኝ ነበር። ምክንያቱም logic ኡ ህዝብና መንግስት፣ ህዝብና ፓርቲ አንድ እንደማይሆን ጠንቅቄ አቅ ነበረ። በዛን ወቅት ምን ይሉ ነበረ? ህወሓትና ትግራይን፣ ትግራይና ህወሓትን መለየት አይቻልም ሲሉ ነበረ። ጌታቸው ረዳንና ጌታቸው አሰፋ በሰረቁትና በገደሉት የትግራይ ህዝብ ይጠየቃል። ጌታቸው ሲገደል የትግራይ ህዝብ አብሮ ቢገደል አያማችሁም ብለን ስንጠይቅ ይስቁ ነበር። ዛሬ ግን ቀኑ ተቀየረና ጊዜው ተቀየረና ጁንታ ኢትዮጵያን ሲዘርፉ፣ በትግራይ ህዝብ ሲገሉ፣ ሲያስሩ፣ ሲረሽኑ፣ ሲያጭበረብሩ 27 ዓመት እንባ ህዝብን ሲያስለቅሱ የነበሩ ግብዓተ መቃብራቸውን ለማጠናቀቅ ከትግራይ ህዝብ ነጥሎ የመምታት ዘመቻ ሲካሄድ ግን የማይነኩትን ፈንጅ ወረዳ የጥጋባቸው እንባ ያ ያለቀሰው እናት፣ እነዛ ያለቀሱ አባቶች፣ እነዛ ያለቀሱ ምስኪን ህዝብ ደም ስለሚጣራ የጥጋባቸው ጥጋብ እነሱን ሲጠብቅ የነበረውን እሳት ጎርሶ እሳት ይዞ ምሽግ ውስጥ የተኛውን የአገር መከላከያ ሰራዊት የራሱን ዘበኛ መልሶ ከጀርባ የሚገድል አባወራ የሆኑበት የአሳፋሪ ድርጊታቸው እነሱን ግብዓተ መቃብር የአብይ አህመድ ጸሎትም እንዴት አድርጌ ጌታቸው አሰፋን ከመቀሌ ያወጣለሁ? እውነት ኢትዮጵያኖች ዶክተር አብይ አህመድ ወደ መቀሌ ዞሮ ሽንቱን እንኳን መሽናት አይችልም። እንኳን ሊዋጋ፣ እንኳን ሊይዛቸው፣ እንኳን ሊነካቸው አይነካቸውም። እሱ የሚደፍረው አማራ ክልልና ኦሮሚያ ክልል እንጂ ወደ ትግራይ ዞሮ እንኳን ሰላምታ ማለት ሞራልም አቅምም ጉልበትም የለውም የሚሉ አፈቀላጤዎች የእግዚአብሔር እግዜር እንደሚወደው እግዜር ስለሚረዳው አብይ አህመድ ሂዱ ተዋጉ ብሎ ወታደሩን ብልክ የማይዋጉት ወታደር ራሱ ወታደሩን ነኩትለትና እሳት በእሳት አረጋቸው። ይሄ የአብይ ጸሎት ስኬት ነው። አየ ጉልበት ለሌለው ጉልበት የሚሰጥ አምላክ ስላለ በንጹህነት ስልከታተላቸው ስለነበር አብይ ዶክተር አብይ ሂዱና ጌታቸው አሰፋን ለመያዝ መቀሌ ግቡ ብሎ መከላከያ ሰራዊቱን ሂዱ ቢል መከላከያ ሰራዊቱ ይሄ የኛ ስራ አይደለም የፖሊስ ስራ ነው አንገባም ይል ነበር። አስቸጋሪም ነበር። የእናንተ ፕሮፓጋንዳ ይሳካ ነበር። ምክንያቱም ሰዎቹ ኃይል ታጥቀዋል፣ ህዝብ ታጥቀዋል፣ መሳሪያ ታጥቀዋል፣ ገንዘብ ታጥቀዋል፣ ብዙ ነገር ታጥቀዋል። 27 ዓመት ዝም ብሎ የተኙ እንዳይመስሏቸው። ይሄ ቀን እንደሚያጋጥማቸው plan B እያዘጋጁ እንደሚሰሩ ድሮ የምንናገር ነበረ። በ plan B ሲንቀሳቀሱ የነበሩ ሰዎች ዶክተር አብይ እንደ ኦሮሚያ ክልልና እንደ አማራ ክልል ምንም ባዶ እጅ እንደሌለው አካባቢ ዘሎ እየገባ እንደማይወጣ እኛ ምናቅ ነበረ። ፈታኝም አደገኛ መከራ እንደሚያጋጥመው ግን እግዚአብሔር በኪነ ጥበቡ ያወጣው ይሆናል። እውነት የእግዚአብሔር እውነት የሀገር መሪ ከሆነ ከልብ ሀገሩን የሚወድ ከሆነ እግዚአብሔር አንድ ጥበብ ያዝለታል ብለን ስናስብ ነበረ። ጥበቡ ግን ደም ተጣራና የማይነኩትን ፈርጅ ወረዳ ነኩ። ጀነራል ብርሃኑ ጁላ አንድ ወታደር እንደ አንድ ሰው ሲዋጋ የነበረ ራሱ ስለተወጋ እንደ 10 ሰው ተዋጋ ነው ያለው። እውነት ነው። እኔም military ነኝ።
እኔ እየጠበቅኩት ያለ አባወራ እኔም ቢነካኝ እንደምጠብቅለት ተራ ወታደር ሳይሆን እኔ ስለተነካው እንደ ነብር ነው አባወራዬን ለመግደል የሚሄደውና ይሄ ትልቅ የዶክተር አብይ ጸሎት የተሳካላት ስኬት የማይነኩትን ፈንጂ ወረዳ ራሳቸው ነክቶ ራሳቸው ላይ እሳት አነደዱ። ጋዝ አርከፍክፎ ራሳቸው ላይ አንድደው ራሳቸው ነደዱ ማለት ነው። ይሄ ምን አደረገው? የደም እንባ ኢትዮጵያኖች 27 ዓመት አንተ እግዚአብሔር ብለው ሲያለቅሱ የገብርኤል ቀን አዘዘባቸው። ዕለቱ ቅዱስ ገብርኤል ቀን ነበር። እነ አናንያን ከእሳት ያወጣ ቅዱስ ገብርኤል የሌሎችን እንባ አምላክ እንደ መልእክተኛ ሄዶ የማይነኩትን ፈንጂ ወረዳ በማይነካ ቀን ሄዶ ነኩ። ጦርነቱ ተጀመረ በ19 የገብርኤል ቀን ነው የተጀመረው። በዚህም ቀን ነው እንግዲህ የተደረገው ጦርነት በ19 በወሩ ተጠናቀቀ መቀሌ ላይ። እኔም ግባተ መቃብራቸው ላይ እንደታገልካቸው ስለሚያውቅ እግዚአብሔር እና አሉላ ሰለሞን አንተ ኢትዮጵያ አትገባም፣ ኤድስ አለብህ፣ ያው እዚሁ ነው የምትሞተው፣ ሬሳ እንኳን አይገባም፣ እዚሁ ነው ተቃጥሎ ሬሳህን መቅበር ስለማችል በብልቃት ተቃጥለ ትበናለ እንደ ህንድ ሬሳ ሲሉኝ የነበረ አልሐምዱሊላህ ቅዱስ ገብርኤል ብዬ አሉላዬ ሰላም ነው። ባህላዊ ጨዋታውን እዚህ ቁጭ ብዬ በቅርብ ርቀት እያየው ስለሆነ የምን እየየ ነው፣ የምን ለቅሶ ነው፣ ቻል ማድረግ ነው፣ ሆድ አስሮ ነው እያልኩኝ ግጥም እየገጠምኩ በአዝማሪ ቁጭ ብዬ ባህላዊ ጨዋታውን ቃኘውለት እሱ የሚለውን ባህላዊ ጨዋታ። ምክንያቱም ይሄንን የማይሉት እሳት በማይነድ ሰፈር ቁጭ ብሎ ስለ እሳት ስለሚያወሩ እኔ እሳትን አውቀዋለሁ። እሳት ሲነድ የማይቃጠለው ነገር ሁሉ አብሮ ይቃጠላል። መቃጠል የሌለባቸው ሁሉ አብሮ ይቃጠላሉ። ምክንያቱም እሳት ነው። እና አሉላ እሳት በሚነድበት ቦታ ሳይሆን እሳት ይንደድ ብሎ ሲቆሰቁሱ ቆዩና እሳት ሲነድ ከሩቅ ሆኖ እሳት ነደደብን ብሎ ማልቀስ ጀመሩ። እኛ የተቆምንባትን በረዶ፣ እኛ የጨውንባትን ዋይት ሃውስ በራፍ እነሱ ቦታውን ተቀበሉን። እኛ ኢትዮጵያ ገብተን ባህላዊ ጨዋታውን በቴሌቪዥን ሳይሆን በቅርብ ርቀት ቀጥታ direction እያየን ነበር። ግባተ መቃብራቸው ተጠናቆ ሲጠናቀቅ ወደ ምኖርባት ወደምወደው ቤተሰቤ ወደ እነ ሜላላ ካች ብዬ ይኸው አሜሪካ ነኝ። አሉላዬ እኔ አሁን በተራዬ አንተ ግፋቢል ወያኔዎቹ ሌባ ስለሆኑ በየወሩ አየር መንገድ ቲኬት እየቆረጡ ልህ ነበር የምትሄደው። እኔ ግን ሸቀል ሸቀል አድርጌ በ6 ወር አንዴ አገሬ ገብቼው ቦሌ መድኃኔዓለም ጀርባ ቃተኛ ምግብ ቤት green ምንድን ነው organic ፍየል ቤት አንድ የላስ ቬጋስ ልጅ የኔ ጓደኛ ተፈሪ የሚባል ልጅ ከፍቷል። እዛ ሄጄ ይሄ ለጋ ፍየል እየበላው አሉላ ምራቁን እዚህ በረዶ ላይ down down አብይ አህመድ፣ down down ሚኒሊክ፣ down down አዳዊ ስትል እኔ እዛ ቁጭ ብዬ ስቃለሁ። ወንድሜ አንተ በ50 በ500 ህዝብ ድምፅ 30 ዓመት ከገዛ እኛ በ5 ሚሊዮን ህዝብ ድምፅ እያላገጥክብን 30 ዓመት ከገዛን እኛ ደግሞ 30 ሚሊዮን ህዝብ ነንና 90 ዓመት ቁጭ ብለን እንስቅብሃለን ወንድሜ፣ በአንተ እልህ calculate ካረገን። ግን እኛ የአብቹ ልጆች የአባ ገዳ ልጆች ሰጥቶ መቀበልን፣ ዲሞክራሲን፣ አገር መውደድን፣ ለአገር ሞቶ አገርን ማዳን ከነ አበበ ከነ አብዲሳ አጋ ከነ አቡነ ጴጥሮስ የወረድ ነው። የሀገር ታሪክ ስላለብን የነመለስ ዜናዊ የባንዳ ዘሮች ቅኝት ልጆች ስላልሆንን የሀገርን የኢትዮጵያን ችግር ቀን ሞተን ኢትዮጵያን እንደምናድን ታሪክ በእውነት ከተመሰከረ እየተመሰከረ ስለሆነ በእኔ ትውልድ እነ አብዲሳ ነበሩ። በእኔ ትውልድ እነ አብቹ ነበሩ። በእኔ ትውልድ እነ ጃገማ ኬሎ ነበሩ። በእኔ ትውልድ እነ አሌ በርኬ ነበሩ። ዛሬ እነ ባጫ ደበሌ እነ አለምሼት ደግፌ ያኔ በግፍ ከአገር መከላከያ ሰራዊት በጁንታዎች ሲበረሩ ጁንታውን ለመቅበር እና አበባው ታደሰ ልክ ወደ ሰርግ እንደሚጠሩ ነው በፈገግታና በደስታ የተመለሱት። ለምን? የጁንታውን መቃበረ ግባት ላይ ለመገኘት የማይፈልግ ጠላት የለምና እኔም ብሆን እገኛለሁ። እምቢ አሉኝ እንጂ ኧረ እባካችሁ አንድ ዲሽቃ ብቻ ተኩሼ ልመለስ ከርቀት እንኳን ብዬ ብለምን እነ ጀነራል ብርሃኑ ጁላና ኃላፊዎች እምቢ አሉኝ እንጂ 50 ካሊቤር ፒካፕ ላይ እንደው ቀብሩ ላይ ተሳትፌ ያለው እንድል አንድ ጥይት ወደ በረሃ እንኳን ሰድጄ ልመለስ ብላቸው እምቢ አሉኝ። እነ ጀነራል አበባው ታደሰ፣ እነ ባጫ ደበሌ፣ እነ አለምሼ ደግፌ ግን በግፍ የተባረሩት ለቀብራቸው ደስ ብሏቸው ነው። ወደ ጦርነት ሳይሆን ወደ ሰርግ እንደተጠሩ ነው ተደስተው ቀብራቸውን ለመቅበር ሄዱት። ይሄ thank you Jesus ብለን ተደስተናል። አሁን ምን ቀረን? እነሱ የፈለፈሉብን፣ እነሱ የዘሩብን፣ እነሱ ያባቀሉብን ዘሮች አሉ የሚነቀሉ። እነዚህ የሚነቀሉ በኦሮሞና በአማራ ውስጥ ጁንታ እያሉ ጁንታን እየሰደቡ ግን ወደ ጁንታነት ሊሄድ የሚፈልጉ አሉ። ብልጽግና ውስጥ የተሰገሰጉ በነሱ mentality ያደጉ የዘር ብቅል ውስጣቸው ያለ ጁንታን እየረገሙ ግን ልጆቹ ጁንታዎች ግን አሉ። አባታቸውን ይረግማሉ፣ ልጆቹ ግን አሉ። እነዚህ እስከሚነቀሉ ጊዜ ዋጋ እንከፍላለን አውቃለሁ። ግን እንደ ትልቆቹ አንከፍልም፣ እንደ ዋነኞቹ አንከፍልም። ዋናው ግንድ ሚሳኤል የታጠቀ፣ ባንክ የታጠቀ፣ ምን የታጠቀ፣ ጉልበት የታጠቀ ተቀብረዋል። እነዚህ ርዝራዦቹ፣ እነዚህ በዛ mentality ያደጉ የልጅ ልጆች ፈተና ይሆኑናል፣ ይፈትኑናል። ኢትዮጵያ ውስጥ መዓት ፈተና ያጋጥመናል። ምክንያቱም አባታቸው ሞተ እንጂ ልጆቹ አልሞቱም። ጁንታ አባታቸውን ይሰድባሉ። ግን ከጁንታ የባሱ ብልጽግና አማራ፣ ብልጽግና ኦሮሚያ አብሶ የሁለቱ ድርጅቶች ውስጥ ፈታኝ ለኢትዮጵያ እጣ ፋንታ ያ mentality በውስጣቸው ያለ፣ በነሱ ጭንቅላት ያደጉ፣ በዛ አስተሳሰብ ያደጉ፣ መንደር መንደር እያሉ በዛ በሽታ ተጠምቆ በዛ ideology ታጥቦ ያደጉ እነሱን አጥቦ ጨምቆ በአጃክስ ለማስተካከል ፈታኝ ጊዜዎች ፊታችን ላይ እንዳሉ እርግጠኛ ነን። ግን እንደ ዋነኞቹ አይሆነንም፣ እንደ ትላልቆቹ አይሆኑም፣ እንደ ታንክ ታጠቁ አይሆንንም። 30 ዓመት እንደዘረፉን አይከብዱንም። እነዚህ እመንት ናቸው። በአጭር ጊዜ ወይ አይምሯቸውን ይቀይራሉ ወይ አብሮ ይቀበራሉ፣ ይነጠራሉ። ግን ምን ይላሉ? እንዳይታወቅባቸው ፊት ለፊት ላይ ወጥቶ ጁንታው ይላሉ። ማታ ግን ከጁንታው የባሰ ዘረኞች ናቸው። ከጁንታ የባሰ መንደርተኞች ናቸው። ከጁንታ የባሰ ወያኔ የሰጣቸውን ይሄ የአማራና የኦሮሞ ሽኩቻ የባሰ የሚያራግቡ ናቸው። የአማራንና የኦሮሞን ግንኙነት የባሰ በጥብቅ የሚመሉ ይሄ ግሪሳው ደግሞ ከዚህ የገባ አለ። እዚህ ውጭ ሀገር የኖረ በስልጣን ፍርፋሪ ዶክተር አብይ ስር አማራ ጋም የገባ ኦሮሚያ ስር የገቡም አሉ። እነሱ ደግሞ እዚሁ እኛ ነን አሸናፊ፣ እኛ ነን አሸናፊ፣ እኛ ተሸንፈናል፣ ሊያሸንፉን ነው፣ ባለጊዜ ሊሆን ነው፣ ባለጊዜ አልሆኑም የሚል ሽኩቻዎች በአይኔ በብረቱ አይቻለሁ። እንወጣለን፣ እንሻገራለን። እነዚህ የቆሻሻ ናላ አይከብዱንም። ምክንያቱም አባታቸው ከተቀበረ ልጆቻቸው መቆንጠጥና ማስተካከል እንጂ እንደነሱ መቅበር አያስፈልግም። አባታቸው ተቀብረዋል። ዋናው ሰንኮፉ ተቀብረዋል። ታንክና ባንክ ያለው ተቀብረዋል። ልጆቹን እየቆነጠጥን ቀስ እያልን እያስተማርናቸው፣ እየመከርናቸው፣ እያስተካከልናቸው ይስተካከላሉ። ትልቁ የኢትዮጵያ ቀንደኛው ጠላት የደለበው የጎረመሰው ሽንጥ ያለው ፈርጣማው ኢትዮጵያ ውስጥ 100 ዓመት ሊገዛ እቅድና ፕላን የዘረጋው ጁንታው መቃብር ግባቱ መግባቱ እሱ ለኔ ከኢትዮጵያ ላይ አንድ ነቀርሳ ተነቅሏል። ይሄ ትልቅ ነው። እድለኛ ሆኜ ደግሞ አሉላ ሰለሞን በረዶ ላይ ቆሞ እኔ ቀብሩን ለማየት ቦሌ መድኃኔዓለም ጀርባ ቃተኛ እየበላው፣ ኦርጋኒክ ፍየል ቤት እየበላው፣ ይልማ ስጋ ቤት ቁርጥ እየቆረጥኩ፣ ድራፍትና ቢራይን እየተጎነጨው ባህላዊ ጨዋታውን በቪዲዮ ሳይሆን Live ቀጥታ እዛ ቁጭ ብዬ መመልከቴ እኔ ምን አይነት እድለኛ፣ ምን አይነት ኢትዮጵያ ወዳድ ሰው እንደሆንኩ ከልብ የመሰከረልኝ ነው። ከአንጀቴ ነው ሀገሬን የምወዳት። እንደናንተ ኢትዮጵያን አልሸቅጥባትም፣ እንደናንተ ኢትዮጵያን አልነግድባትም። የሰራሁትንም ስራ ደግሞ በቴሌቪዥን አይቻቸዋለሁ። ቀን ወጥቶልኝ እኔም ባለድል ነበርኩ። አይታችኋል አይደለ? ጁንታ ከምን ላይ እንዳባረረኝ፣ ምን ሰርቼ እንደወጣው ቴሌቪዥኖች ላይ አይታችኋል፣ በየጋዜጣው አይታችኋል አይደል? እኔም ባለድል ነበርኩ እዛ ቆሜ። እኔም አገር ተቆጣጥሬ ነበረ። የኢትዮጵያ ቴሌቪዥን አንዳንዱ ኢትዮጵያ ቴሌቪዥን አንተም ታያሉ። እናንተ ሳትወለዱ የኔ ሚዲያ የኔ ቪዲዮ ኢትዮጵያ ቴሌቪዥን የኦሮሚያም የኢትዮጵያ ቴሌቪዥን ከ100 በላይ ካሴት አለኝ፣ አውጥቶ ቢያሳያችሁ ማለት ነው። ድሮ ከገና ከጦር ምርኮኝነት ስመለስ የተቀረስኩት እስከ አገር እስከምወጣ ከነ ዶክተር ቴድሮስ ጋር ከነ አዜብ ጋር ከትላልቅ ባለስልጣን ጎን ቁጭ ብዬ ኢትዮጵያ ቴሌቪዥን ላይ መግለጫ የሰጠውባቸው ከ100 የሚበልጡ ካሴቶች በሁለቱም ኦሮሚያም ኢትዮጵያ ቴሌቪዥን ውስጥም አለው። እኔ ፊቴን ያበለዘኝ ሚዲያ እንጂ መልኬ አይደለም። ሚዲያ ነው ያበለዘኝ። በየቀኑ በየሳምንቱ ነበረ ኢትዮጵያ ቴሌቪዥን እና አገር ማታቂ ስለሆንሽ ነው፣ ኢትዮጵያን ማታቂ ስለሆንሽ ነው። መስፍን ፈይሳ ገና አሁን ሲገባ ኢትዮጵያ ቴሌቪዥን ላይ የምታየት ለሱ ብርቅ መስሏችሁ ከሆነ አገር ቤት አልነበራችሁም፣ ኢትዮጵያን አታቋትም። እኔ ግን ከ100 ከ50 ከ60 70 በላይ ካሴቶች፣ ፊልሞች ሁለቱም ሚዲያዎች ላይ አሉ። ጋዜጠኛ እኔን የማያቀኝ የለም። ጋዜጠኛ እንደውም ጊዜ አጥቼ ብዙዎቹ ጋር ቀጠሮ ሲያስይዙኝ ያልተላለፈም አለ፣ ሰሞኑን የሚተላለፍ ገና መንገድ ላይ ያለም አለ፣ አላዳረስኩም። በክብር እንግድነት መስፍንዬ ናናና ተንዶቅዶቅ ያንተ ቤት አይደለም ያሉ ኦኤምኤን ያው ኦኤምኤንማ እንዴት እኔን ይቀዳኛል? እዚህ አሁን ይቀዱኛል። ያው የጁንታው ቀብር ደርሼ ስለመጣው እዚህ ያሉት እሺ ካሉ interview ይሰጣቸዋለሁ። ለነሱ ምን ችግር አለው? እዛ ቀጥታ ጦርነቱን በተግባር እስከ ወልቃይት ጎንደር ሄጄ ሽልክ ብዬ አይቼ ስለመጣው ምንም ችግር የለም። Interview ለእነሱም ልሰጥ እችላለሁ። ለማንኛውም እንኳን ለገና በዓል አደረሳችሁ። Happy New Year የኢትዮጵያ። So ዛሬ አሁን አሉላ ሰለሞን እዚህ ውስጥ አለ፣ እያየሁት ነው፣ አይቻለሁ። በዛችኛዋ nick ወንድሜ እኔ እንዳንተ ኢትዮጵያ አትገባም አልልም። ኢትዮጵያ ሀገሬ ነች። ሄደ በቦሌ ኤርፖርት እንድትገባ ነው የምጠይቅ። ማንም አይነካም። የዶክተር አብይ መንግስት በሀሳብ ስለተቃወምክ ቦሌ አየር ማረፊያ ላይ ተቀብሎ ማዕከላዊ አስገብቶ ብልት ላይ ቁላ እንትና አንጠለጥልም አሉላ። እኔ ዋስትና ላንተ ወስዳለሁ። አትፍራ። እንደናንተ ባለ ጊዜ ነን ብለን ኢትዮጵያ አትገባም የሚል ጁንታ የፈጠረው ጭንቅላት ካልሆነ በስተቀር እንደኔ አይነቱ ኢትዮጵያ የተቃዋሚው የደጋፊውም አገር እንጂ አብይ አህመድን የሚደግፍ ብቻ ኢትዮጵያን እንዲገባና እንዲወጣ የሚፈቀድለት ከሆነ ማሊያ ተቀየረ እንጂ ጁንታው የጁንታ አስተሳሰብ ተቀበረ ብዬ አላምንም። ነገር ግን አሉ በዛ ጭንቅላት የሚያምኑ ባለጊዜነት የሚንትመው ከዚህ ሻንጣቸውን ተሸክሞ የገቡ ግሪሳዎች አሉ። አንድ group ያቋቁማሉ፣ ይቅማሉ፣ ሴት ያበራሉ። ባለጊዜነትና አንጋሳ ምናምን የሚባሉ ታውቃላችሁ አይደለ? ኢትዮጵያንን በትናታለን፣ ኢትዮጵያ ካልፈረሰች፣ ኢትዮጵያ ካልተበታተነች ሲሉ የነበሩ ዛሬ ኢትዮጵያን እንደ ቁርጥ እየበሏት በየሆቴሉ፣ በየጫት ቤቱ፣ በየአወዳይ ያስወደዱ እነሱ ናቸው። እንደዚህ አይነት የጁንታ ጭንቅላት ያለባቸው ከጠቅላይ ሚኒስቴሩ ጓሮ ስር የተሰበሰቡ ሆዳሞች ስላሉ እነሱ በዕለት ይነቀላሉ። አብይ አህመድ ብልጥ ነው። ሁሉንም ጠላት በአንድ አይዋጋም። ቀስ እያለ ዋና ዋናዎቹን እየቀበረ ነው። በጥበብ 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 ነው የሚሄደውና ሁሏም ጊዜ አላት ለመቀበር። አመለካከቷንም ይቀብራል፣ አስተሳሰቧን። ከአሁን በኋላ በብሔር ብሔረሰብ የሚነግድ ነጋዴ የለም። ኦሮሞነት ወያኔ አልሰጠንም፣ አማራነት ወያኔ አልሰጠንም፣ አፋርነትና ሶማሌነት ወያኔ አልሰጠንም። ተነግዶበናል በብሔር ብሔረሰብ። አሁን ባህላችንና ቋንቋችን ያቺ የዛሬ 8 ዓመት እኔ ያስተማርኩባት አበባ አይታችሁ አይደለም? እሷን አበባ አይታችሁ ኢትዮጵያ ያቺ የመቀመጫ ወጪታችን ነው። እንደዛ እንደምናምር የማያውቅ የሚክድ ኢትዮጵያዊ የለም። አሁን አሉ ጁንታዎች ግን ኦሮሞና አማራ እንዲናከስ የሚፈልጉ የኦሮሞ ትናንሽ ጁንታዎች፣ የአማራ ትናንሽ ጁንታዎች አሉ። እነዚህ ማን ናቸው? ወያኔ የፈለፈላቸው ጭንቅላቶች ናቸው። በዛ ጭንቅላት ያደጉ፣ በዛ mentality ያሉ፣ በዛ ሀዲድ ላይ ያሉ፣ በዛ ላይና የሚጓዙ፣ በዘረኝነት ታግሎ ዘረኝነትን ማሸነፍ ይቻላል ብሎ የሚያምኑ የእንግዴ ልጆች አሉ። እነሱ የወለዷቸው አስተሳሰቡ ማለት ነው። አሁን ኦሮሚያ ክልል ለሚሞተው አማራ አማርኛ ተናጋሪ ወንድሜ ዘመዴ ሞተ፣ ኢትዮጵያዊ በሞተው አማራ እኔ ነኝ የሞትኩ ብሎ ይጮኻል። ኦሮሞ ለሞተው ኦሮምኛ የሚናገር ስለሞተ ኦሮሞ ነው የሞተው ብሎ ይሄ ድራማ አልቋል። የትም ይሙት ማንም ይሙት ኢትዮጵያዊ ነው የሞተው። አማርኛ ተናጋሪ፣ ትግረኛ ተናጋሪ፣ ሶማልኛ ተናጋሪ፣ አፋርኛ ተናጋሪ እንጂ አንድን ዘር ነጥሎ የኔ ነው ጋምቤላ ውስጥ ላለው ጎንደር ያለው አማራ የጁንቶ ጭንቅላት ካሌለው አይመለከተውም። የሚመለከተው ዜጎቹን የመጠበቅ የአማራ ዘረኛው ከዋሽንግተን ዲሲ ቁጭ ብሎ ስለ አማራ ማልቀስ አይመለከተውም። ጋምቤላ ውስጥ ላለ ጉዳይ ጋምቤላ ያለ ማህበረሰብና መንግስት ነው የሚጠየቀው። ቋንቋዬን አድናለሁ የሚል ጭንቅላት የጁንታው ጭንቅላት ነው። በእሱ በሰጠን line ነው የምንጮኸው። እሱ በዘረጋልን ፍልስፍና ነው የምናወራው። ቋንቋን ማዳን አይቻልም። ዜጋን ማዳን የሚቻለው ዜጋን ነው ማዳን የሚቻለው። አማርኛ ተናጋሪ በሙሉ አማራ የሚያደርገው የለም። ደሙንና ዘሩን መርምሮ ያደራጀ ሰው ካለ አጥራጥሮ እንደ በረት ከብት በር ዘግቶ ይጠብቀው። ዜጋ ከሆነ ግን የትም ይሙት ኢትዮጵያዊ ነው። ኦሮሞ ሞተ፣ አማራ ሞተ፣ ትግሬ ሞተ፣ ያ ወያኔ የሰጠን mentality በዛ ጭንቅላት እንድንባላ የሚፈልጉ የጁንታ ልጆች ናቸው ይህንን አስተሳሰብ የሚያስቡት። የትም ይሙት፣ የትም ይታረድ፣ የትም የሚገዳደል እንድንገዳደል እና እንድንተራረድ ያደረገን እሱ የተከለብን፣ እሱ የዘራብን፣ እሱ የረጨብን መርዝ ነው። ድሮ ኢትዮጵያኖች እንደዚህ ተገዳድለው አያውቁም። በድንበር ወንድም ወንድሙን ይገላል። በድንበር እህት ከእህቱ ጋር ትጣላለች። በድንበር ሰዎች ከሰዎች ጋር ይጣላሉ። ሰው ከሞተ ሬሳ ሞተ፣ በቀለ ከገደለው ቶሎሳ ገደለ እንጂ የሚሉት ኦሮሞ ከሞተ አማራ ገደለው፣ አማራ ከሞተ ኦሮሞ ገደለ የሚል የወያኔ የጁንታዎች ስሜት ነው። በዛ ጭንቅላት የሚያስቡ፣ በዛ አስተሳሰብ የሚያስቡ፣ በዛ mentality ያደጉ፣ ያለ line ላይ የሚጓዙ፣ ከዛ ሀዲድ ላይ ያልወረዱ የጁንታ mentality በጭንቅላታቸው የቀረ የእንግዴ ልጆች አስተሳሰብ ነው። የእንግዴ ልጆች አስተሳሰብ ያ ደግሞ ይከሽፋል፣ ያ ደግሞ ይጠፋል፣ ያ ደግሞ ይወድማል። ምክንያቱም ትልቁ አባታቸው ግባተ መቃብር በነ አበባው ታደሰ፣ በነ ባጫ ደበሌ፣ በነ ጀግኖቹ አለምሼት ደግፌና ሌሎች ጀነራሎች ብለዋል። እነ አሉላ ተራቸውን ባንዲራ ይዞ down down ሚኒሊክ down down ይበሉ። ስንት ዓመት? 100 200 ዓመት። እነሱ በ5 ሚሊዮን 30 ዓመት ሰልፍ አስክደውናል። እኛ በ100 ሚሊዮን ደግሞ 100 ዓመት ሰልፍ ይሰለፋሉ። በእነሱ calculate ከለካ ነው ማለት ነው። አስተሳሰቡን ከለካ ነው። በዛ መሰረት ከሄድን፣ በዛ ጭንቅላት ካሰብን እነሱ በ5 ሚሊዮን ከፋፍሎ ይሄን ያህል የተጫወቱብን፣ እኛ በ90 ሚሊዮን በ100 ሚሊዮን ህዝብ 100 ዓመት አሉላ ሰለሞን አርጅቶ ከዘራ በእጁ ይዞ እያለቀሰ ሬሳውን እንደ ውጪ እንዳይቀርብን ዜጋችን ስለሆነ ጭነን ኢትዮጵያን ቀብረዋለን። ኢትዮጵያ መሄድ ይችላል፣ እኛ አንከለክልም። ምክንያቱም የጁንታ ጭንቅላት የለንም። በሀገሩ የመደገፍ የመቃወም መብት ነው። ወንጀል እስካልሰራ፣ አገር እስካልጎዳ፣ የሀገርን ብሔራዊ ጥቅም አሳልፎ ለውጭ ካልሰጠ፣ የሀገርን ህልውና ካልነካ፣ አብይ አህመድ ስርዓት ስለተቃወመ ኤርፖርት ተቀብሎ ማዕከላዊ የሚወስደው የጁንታ ጭንቅላት ካልሆነ እንጂ ከጁንታ የተሻለ አስተሳሰብ ያለ ሰው መብቱ ነው ብሎ ነው የሚያስበው። እኔ እንደዛ ነው የማስበው። ነገር ግን አሁን ጁንታ የዘራብን አስተሳሰብ ገና ብዙዎቻችን ጭንቅላት ውስጥ አለ። የብሔር አደጋ፣ የብሔርተኝነት አደጋ ምን ኢትዮጵያን እንዳደረሰ እያወቀ እየሰማ እሱ ግን የብሔርተኝነት ቋት ውስጥ ቁጭ ብሎ ብሔርተኝነትን መታደግ ይችላለሁ ይላል። አማራን በአማርኛ ማዳን አችልም። ኦሮምኛ ኦሮሞን በኦሮምኛ ማዳን አችልም። ዜጋ እንዳይሞት ከፈለግ ኢትዮጵያዊ የትም ቢሆን ምንም ቢሆን መሞት የለበትም። የሚጮውለት ማህበረሰብ ካለ አይሞትም።
የማይጨውለት ማህበረሰብ ካለ ይሞታል ኢትዮጵያ ውስጥ ብሎ መገመት የጁንታ ጭንቅላት ነው። በጁንታ mentality ያደገ፣ በዛ ላይ ያለ፣ ከዛ ሀዲድ ላይ ያልወረደ የተበላሸ ጭንቅላት ያላቸው ከጁንታው ጋር ይቀበራሉ። ስለዚህ ጁንታ የረዘረሰው የጣለው ርዝራሽና ቅንጥብጣቢ በ1 ዓመት፣ በ2 ዓመት፣ በ3 ዓመት አይለቀንም። 10 ዓመት ገና ፈተና አለብን። ከዛ በላይም ከፍ ይላል። ምክንያቱም ጭንቅላታችን ላይ ከህፃን እስከ ምሁር ተሰርቶብናል። ከህፃን እስከ ምሁር ዝም ብሎ አይደለም፣ ዝም ብሎ አይደለም፣ ዝም ብሎ አይደለም። ለአጫም ምን አባዬ ምን ለአጫም ናና ላሰዋ እኔ የፈይሳ ልጅ ሞቆኛል። ቆይ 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 ገና ነው እኮ አሁን መጥቼላችኋለሁ። ምድረ ጁንታ እዛ ቁጭ ብዬ እናደድ ነበረ እኮ። ወይኔ ይችኛዋን መልስ እሰጥበታለሁ። እነ እየየ ተራማ እነ እየየ ተራ ሰው ሲስቅባቸው አይቼ እዛ እነዚህ ሌላ ስራ የለም እንዳንተ እንኳን ኡበር አይነዱም እንዴ መስፍን ይሉኛል። ምን እኮ እኔ ከገባው ጀምሬ እየሰራው ነው። እነዚህ መጡ፣ እሳት ላይ ነበሩ፣ ከእሳት ወጡ፣ 360 ከፈቱ። ከዛ አንድ ቀን እንኳን ብርጭቆ አጥቦ አያውቁም። ኢትዮጵያ ሰላም ካደረች እነሱ አካውንታቸው ባዶ ነው የሚሆኑ። ይጸልያሉ፣ ያለቅሳሉ። አረ ኢትዮጵያ ውስጥ መዓት አምጣ ይላሉ። የኦሮሞና የአማራ ግንኙነት ለነሱ ሞት ነው። ምክንያቱም group እየፈጠረ አሁን ለምሳሌ ታምራት ላይኔ የአማራ አልቃሽ፣ ኤርሚያስ ለገሰ የአማራ ተቆርቋሪ። እነዚህ ሁለቶቹ እኮ አማራ እንደ ሰይጣን በየቦታው ተደብድቦ እንዲገደል ጠንስሰው፣ ህዝብን ጸንሰው፣ ጭንቅላት አብክለው፣ ትውልድን አሳድገው አማራ ሰይጣን ነው ብሎ ሰብኮ እነሱ የዘሩት ዘር ነው ዛሬ አማራ አማራ በመሆኑ አማርኛ በመናገሩ ብቻ ዘሩ ምንም ይሁን ማንም ይሁን ከበቀለ ይወለድ ከጫላ ከቶሎሳ ይወለድ ከጨጨብሳ አማርኛ ብቻ የሚችል ሰው ከሆነ አማራ ነው ተብሎ እንዲገደል የተደረገው ትልቁ እንባ ጠባቂነት ታምራት ላይኔና ኤርሚያስ ለገሰ ናቸው። ዛሬ ግን ማን ናቸው? አብይ አህመድ በ3 ዓመት ወያኔ የተከለውን የ30 ዓመት መርዝ ለምን ነቅሎ አልጨረሰም ይሉናል። ገና 30 ዓመት ይጫወትብናል ይሄ አስተሳሰብ። አብይ አህመድ እንኳን በ2 ዓመት በ3 ዓመት እናንተ የዘራችሁትን መርዝ ነቅሎ ለመጨረስ እንኳን በ3 ዓመት 30 ዓመት ጊዜ ይፈጅብናል። ለምን? የአብይ ትውልድ እስከሚያድግ ድረስ የወያኔ ትውልድ syringe እንኳን ከተህበት ደሙን መጠ ሌላ ደም ብትከትለት ይሄ አስተሳሰብ ከጭንቅላቱ የሚጠፋ ህዝብ አይደለም። ምክንያቱም ideology ነው፣ ተጠምቋል። ዛሬ የኢዲዩንና የኢህአፓን አስተሳሰብ እኮ የሚያስቡ አሉ። የደርግን አስተሳሰብ አስቦ ደርግ የኔ መሪ ነው የሚሉ አሉ። ኃይለ ስላሴንና ሚኒሊክን እያሰቡ እኮ ወይኔ ያ ንጉስ በመጣ ዘመን ብሎ እኮ በዛ የሚያለቅሱ የደጉ ንጉስ የጌታ ዘመን የምን ዘመን የሚሉ እኮ mentality አሉ። ዛሬም እኮ ወያኔ ተቀብራ ወያኔ አልተቀበረችም ብሎ 30 ዓመት የሚያላዝን ትውልድ አለ። ስለዚህ ይሄን ትውልድ ለመቀየር አብይ የራሱን ትውልድ ማሳደግ አለበት። ይሄ ደግሞ መቼ ነው የሚፈጀው? ከ25 ዓመት እስከ 30 ዓመት ይፈጃል። እንኳን ታምራት ላይኔ ሰብኮ የዘራውን ዘር አብይ አህመድ በ3 ዓመት እንዲነቅልለት ይፈልጋል። ኤርሚያስ ለገሰ ዘርቶ የሄደውን ዘር አብይ አህመድ በ2 ዓመት ህግ እንዲያስከብር ይፈልጋል። ኢትዮጵያን ህዝብ ይጨፍጭፍ፣ በዘረኝነት የሚያስብ በዛ ጭንቅላት የኖረውን ማህበረሰብ በመትረየስ ይግደላቸው። ያንን ጭንቅላት የማያስብ ዶማ ህዝብ መዓት ነው። በዛ ጭንቅላት ያደገ ትውልድ መዓት ነው። ኦሮሞ ይጠፋል ብሎ የሚያዝን አለ። አማራ ሊጠፋ ነው የሚል አለ። ትግሬ ሊጠፋ ነው፣ ስለዚህ ዘሬ ላድን ነው ብሎ የሚንቦጫረቅ በዛ በወያኔ line ውስጥ የሚጮው ስንት ነው ያለው? ስንት ስንት ነው ያለው? ይሄንን አብይ አህመድ በ3 ዓመት ምን አድርጎ እንዲያጠፋ ፈለግ? አንተ እኮ 30 ዓመት ሰብከ ነው ትውልድ ያሳደግከው። አብይ አህመድ 30 ዓመት ያስፈልጋል። ይሄንን በዘር ሰዎች እንዳይገዳደሉ ለማስቀረት የአብይ ትውልድ ማደግ አለበት። የአብይ ትውልድ ያኔ ነው አብይ የሚፈተነው። አንተ የዘራው መርዝ አንተ ሳትነቅለው አብይ ለምን አልነቀለም ብለህ ስትወቅስ ህሌና እንኳን አይዝህም እንዴ? አይዝህም ወይ? አንተ በራስ በጥብጠ ያጋትከው አስተሳሰብ አብይ አህመድ በምን ሆዱ ነው፣ በምን አንጀቱ ነው የሚገረፍበት? በምን እንዴ? ይሄንን ጭንቅላት የሚያስብ እኮ ከምሁር እስከ ገበሬው ነው።
ይሄን ጭንቅላት አብይ እንዴት አድርጎ እንዲያጠፋ አንተ ተሰቅለ ሙት። መጀመሪያ በሰራው ወንጀል ባረከው። እኔ እናንተም ብሆን ኖሮ ይሄ የእኔ ዘር ነው እኔ ያደረግኩት ነው ብዬ ወይ ከህዝብ ፊት እጠፋለሁ ወይ ጥይት ጠጥቼ እሞታለሁ። ምክንያቱም እናንተ የዘራችሁት የዘር ውጤት ነው አማራን እንደ ሰይጣን በየቦታ እያስባረረ የሚያስገድለው እንጂ አብይ አሁን መምራት አቅቶ ወይም በአብይ አመራር፣ በአብይ ፕሮፓጋንዳ፣ በአብይ የፖለቲካ ናይል የተፈጠረ ወንጀል አይደለም። ማንም ይሙት ኤርሚያስና እንደ አብዮታዊ ዴሞክራሲ ላይ ያለፋችሁ ሰዎች አብይ አህመድን የመውቀስ ሞራል የላችሁ። ምክንያቱም ራሳችሁ መርዝ ጠጡ። መጀመሪያ እናንተ የዘራችሁት ውጤት ነው አሁን እኛን እያስለቀሰ ያለው፣ አሁን እያነባን ያለ ነው፣ አሁን እየነደድን ያለ ነው፣ አሁን በየቦታ መከራ የምናየው ምስኪን በማያውቀው በሚገደለው እናንተ በአብዮታዊ ዲሞክራሲ ኮትክታችሁ ያሳደጋችሁ አራጅ ትውልድና አራጅ ማህበረሰብ ነው። ማንን ነው ማንን የሚከሰው? እንነጋገር ካለን ያኔ እዛ ኢትዮጵያ ሄጄ ጁንታው ሲቀበር ደስታውም ስላለ ማውራትም አልቻልኩም። Enjoy እያደረግኩ ቁርጥ እየበላው ምናምን ተሸነና እያልኩ ነበረና ኢንተርኔቱም ደግሞ እንደ ልብ አስወራ። ቆዛው እሄድላቸው የለ እንዴ? ብዙም የሚያዳምጠን የለም። ለነገሩ ያው እዛ አገር ቤት ብዙም እኮ የሚያዳምጠን የለም። እግዚአብሔር እኔ አሁን መዓት ጓደኞች አሉኝ ከተራ እስከ ፕሮፌሰር አብሬያቸው የምውለውና እኔ እንደ አቦዛ ትሄድና ትደርሳለህ፣ እዚህ ለመዝናናት አይደለ የመጣኸው ተዋል ስልክን ብሎ ይነጥቁኛል። እኔ ስለለመደብኝ ሱስ ስላለብኝ ምን አሉ እነ እየዬ ተራ፣ ምን አሉ እነ ቴዲ ሪኦት፣ ምን አሉ እያለቀሱ ትግራዊ ሰበዝ የተሰፋችበት ነው። ትናንትና ቴዲ ሪኦት ትግራዊ ሰበዝ የተፈዛበት ቦታ ትናንትና አብይ አህመድ ዛሬ ህገ መንግስቱን አይቀይርም እንዴ ይላል። ህገ መንግስቱን የሰሩትን ሰዎች አንድ ቀን ይሄ ህገ መንግስት ነው የትግራይን ህዝብ ሊያጠፋ የሚሄደው ብሎ ሳይናገር በዛ ህገ መንግስት ዛሬ የትግራይ ህዝብ መከራ ሲያይ አብይ ነው ህገ መንግስቱን የጻፈ ብሎ ጮኋል። መለስ ዜናዊን ከመቃብር አስነሳና ከሰሰው። ወንድሜ እውነተኛ ትግራዊ ከሆንክ እውነት የትግራይ ህዝብ እየተገረፈ ያለው የወያኔ የተከለችበት ግፍ ነው። እነሱ የዘሩበት ዘር ነው። እነሱ ያዘሩት መከራ ነው። ወያኔና ትግራይ፣ ትግራይና ወያኔ አንድ ነው ልትለዩ አትችሉም ስትሉ ዛሬ ምን ነው ለዩን የምትሉን? ዛሬ ከፋፍሉን ለምን ትላላችሁ? እናንተ አይደለ እንዴ አንድ ላይ ጨፍልቁን ያላችሁ? እናንተ አይደላችሁም እንዴ አንድ ላይ ግደሉን ስትሉ የነበረው? አንለያይም አንድ ላይ ነው የምንጠፋው ስትሉን አልነበረም እንዴ? እንዴት ይሆናል? እባካችሁ ተው። ጌታቸው በሰረቀው፣ ጌታቸው በገደለው፣ ጌታቸው በሰቀለው እንዴት የትግራይ ህዝብ አንድ ላይ ይሰቀላል ሲባል 6ና 7 ልጆች አብረን ቀብረን ነው ህወሓት የተፈጠረውና ህወሓት ሲጠፋ የትግራይ ህዝብ አብረው ይጠፋል ብላችሁ ነበር። ታዲያ ምን ነው ዛሬ የምታለቅሱት? ቢጠፋስ እንኳን እናንተ አይደላችሁም እንዴ ትግራይ ህዝብ ላይ ሞት የፈረዳችሁት? እናንተ አይደላችሁም እንዴ ትግራይ ህዝብን ከህወሓት መነጠል አይቻልም ያላችሁት? ታዲያ እሳተ ገሞራ ሲወርድ እኮ አብረን ነው ያለ ሰው ሁሉንም ያቃጥላል፣ አይለይም። ምክንያቱም አንድ ላይ ተደምራችኋል መጀመሪያው። ዛሬ ትግራይ ህዝብ ላይ ነው የዘር ማጥፋት ዘመቻ የተደረገው። ጌታቸው አሰፋ ሲሰቅል፣ ሲቆርጥ፣ ሲሰርቅ ትግራዋይን አይወክልም ብለህ ነበር እንዴ? እዛ ጊዜ ህወሓትና ትግራይ መለየት አትችሉም ስትሉን አልነበረም እንዴ? ምድረ ጁንታ፣ የጁንታ ልጅ እዚህ ቁጭ ብለህ እኛንን ከእናንተ በላይ ስለ ትግራይ ሞራል ያለን ዛሬ ትግራይና ህወሓት አንድ አይደሉም፣ እባካችሁ ሲቪላዊን ጠብቁ ብለን የምንጮኸው እኛ ነን። ምክንያቱም በወቅቱም ህወሓትና ትግራይ አንድ አይደለም ብለን ተሟግተናል። እናንተ እኮ አንድ ላይ ቅበሩን ነው ያላችሁ። ታዲያ ዛሬ አንድ ላይ ስትቀበሩ ምን ነው ትግራይን የዘር ማጥፋት ነው የምትሉ? ሌባ የሌባ ልጅ አንድ ላይ ቀበር ስትሉ አልነበረም? ሌባ የሌባ አባትም አንድ ላይ ቀበር ስትሉን አልነበረም? አልነበረም ወይ? ንገሩኝ እስኪ። አላላችሁንም? ሌባም የሌባ አባትም አንድ ላይ ነው የሚቀበረው ስትሉን ነበረ። ታዲያ ምን ወንጀል ተሰራ ዛሬ? ትግራይ ዘር ማጥፋት ያኔ ነበረ። ያኔ ለዩ ስንላችሁ ያኔ ብትለዩ ዛሬ ለማውራት ሞራል ይኖራችሁ። በምን ሞራል? ያንን ሞራል ማውራት እኔ ነኝ ያለኝ። አቤ ቶክቻው ነው ያለው። እኛ ነን። እኔና አቤ ቶክቻ በዚህ ከዲያስፖራ ጋር ተጣልተናል። ትዝ ይለኛል።
እንዴት ትግራይና ህወሓት የፖለቲካ ፓርቲ እነሱ ስላሉ እኛ ናቸው ብለን የምንቀበላቸው ብለን እነሱ ታዲያ ካሉ መስፍን እኛ ምን አገባን ስትሉ ነበር። ህዝብና ድርጅት አንድ ሊሆን አይችልም። Principle ኡም የለም፣ ፍልስፍና ውስጥም የለም። ዛሬ እኛንን ስለ ትግራዮች civilian ከተጠቁ እንኳን እንዴት ህወሓት ጋር civilian ይጠቃሉ ብለን የመናገር የኔ ሞራል እንጂ የቴዎድሮስ ጸጋዬ ሞራል እንዴት ይኖራል? ዛሬ ህገ መንግስት የመቀየር የአብይ ጉዳይ አይደለም። እነሱ የተከሉት መንፈስ አለ ጭንቅላት ውስጥ። ወረቀት ላይ አይደለም ህገ መንግስት የሚቀየረው። ህገ መንግስት ከአይምሮ ነው የሚቀየረው። አይምሮ ካላመነበት ወረቀት አይሰራም። ምክንያቱም አይምሮ በህገ መንግስቱ እንዲያምን አንድ ትውልድ ፈጥሮ ሞቷል መለስ ዜናዊ። አብይ አህመድ ዝም ብሎ ወረቀት ቢቀድ ጭንቅላት ውስጥ የቀረ ህገ መንግስት በአስተሳሰብ ሳይቀይር ወረቀት ይቀይር ይላሉ። ምክንያቱም ወረቀት ይቀይር የሚሉት ይኸው አዳዊ ሊያመጣ ነው እንዲባል ለፕሮፓጋንዳቸው። አብይ ከዚህ ጠንቅቆ ነው የሚያውቅ። በጣም ተረዷ። ወረቀት ብቀይር ህገ መንግስት ጭንቅላት ውስጥ የጻፈ ትውልድ ይዤ እንዴት ነው ጠብ የምጭረው ብሎ በብልጠት ነው የሚሄደው። ይሄንን ወቅሮ ኮትኩቶ ከእናንተን አረም ነቅሎ ሌላ እህል ሲዘራበት ነው ወረቀቱን ለመቀየር የሚቀለው። ሞኝ አረጋችሁት እንዴ ያብቹ ልጅ። አባመላ የሚባል ሰውዬ የሚኒሊክ አማካሪ አታቁም እንዴ? የዛ ቤተሰብ ትውልድ ነው ሰውየው። የአባ ጁፋር ልጅ ነው። ያቃል ብልጥ ነው። ወረቀት አይደለም ህገ መንግስት የሚመራው፣ ጭንቅላት ነው ህገ መንግስት የሚመራው። እዚህ ውስጥ የዘራው የመለስ ዜናዊ መርዝ ከጭንቅላት ሳይቆፍር ወረቀት ለምን አይቀይርም አብይ አህመድ ብሎ ሲፎክሩ እኔ ለማቅሽታ ጠኝ ነው የምንለው እኛ ይገባናል። አብይ አህመድ ጭንቅላት ነው መቀየር ያለበት። አስተሳሰብ ነው ቆፍሮ መሰረዝ ያለበት። ይሄ ሳይዘረዝ ወረቀት እኮ ተነስቶ ከቤተ መንግስት ሄዶ ገጠር ውስጥ ሰው አይገልም። እዚህ ውስጥ የተያስቀመጣችሁ ጭንቅላት መቀየር አለበት። እሱ ላይ ነው በመዶሻ ፈልጦ ሰንጥቆ የእናንተ መርዝ ነቅሎ ጥሎ ሌላ አስተሳሰብ ከተከለ በኋላ ወረቀት የሚያስታውስ የለም። ተቀየረ አልተቀየረም። ወረቀት መጽሐፍ ቅዱስ ተጽፎ ነው ያለው። ያነበበ ሁሉ የሚያምንበት ይመስላል፣ ያላነበበ ማመን ይመስላል። መጀመሪያ እዚህ ውስጥ ያለ አስተሳሰብ ነው ሰው መቀየር አለበት። 27 ዓመት በወረቀቱ ጋር ኮትኩታችሁ ያሳደጋችሁት ትውልድ ሳይቀየር ወረቀት አይቀይርም እንዴ? እሱም መለስ ዜናዊን ከመቃብር አንሱና ጠይቁት። ያኔ ነው መልስ የምታገኙት። ያኔ ገባችሁ? ጭንቅላት ውስጥ ያለ አስተሳሰብ ነው። አብይ አህመድ መጀመሪያ የራሱን ትውልድ ማሳደግ አለበት። ኢትዮጵያን የሚያፈቅር ትውልድ ማለበት። ብሔሩን፣ ማንነቱን፣ ባህሉን አክብሮ ኢትዮጵያ ግን አገሬ ናት ብሎ የሚያምን ትውልድ። እናንተ ግን ብሔር እንጂ ኢትዮጵያ አገር አይደለም ብላችሁ ያሳደጋችሁ ትውልድ እንደ አሸን መሬት ላይ ገጀራ ይዞ በሚሄድበት ጊዜ አብይ ሂድና እዛ እሳት ውስጥ ግባ ብሎ ይመክሩታል። ኧረ ለማቅሽ ታጠኝ ብልጥ ነው አብቹ፣ ዝም ብሎ አይጣስም። ቀስ ብሎ እያሸ እየሳቀ እያስተማረ እግዚአብሔር ይመስገን። ድሮ እኮ ኢትዮጵያዊ ተብሎ በቴሌቪዥን ስብከት መስበክ እኮ ያስቅባል፣ ያስገድላል። አሁን እኮ ትውልድ እንዲማር አገሩን እንዲወድ ኢትዮጵያዊ እንደሆንን እንዲሰማ እኮ ኢትዮጵያ ቴሌቪዥንም ኦሮሚያ ቴሌቪዥንም ዛሬ በምሁራኖች ስለ ኢትዮጵያዊነት፣ ስለ አብሮ መኖር፣ ስለ ሀገር፣ ስለ ሀገር ፍቅር ማስተማር ተጀምሯል። ይሄ ዋናው የህገ መንግስት ለውጥ ነው። ወረቀት አይደለም የሚቀደደው፣ አስተሳሰብ ነው መጀመሪያ የሚቀጠጠው። አስተሳሰብ፣ ጭንቅላት፣ አእምሮ ያንን ነው መቀየር ያለበት። ያለ መቀየር ደግሞ ቴሌቪዥን እድል ተሰጥቶ ምሁራኖች ወጥቶ የጋራ ሀገራችን ሉዓላዊነታችን፣ ኢትዮጵያዊነታችን፣ ዜግነታችን ብሔር ብሔረሰቦች ከኢትዮጵያ ጋር የሚያጋጭ አስተሳሰብ እንዳልሆነ እየተሰበከ ይሄ ህገ መንግስትን መቀየር ነው ወንድም። ህገ መንግስት መቀየር ማለት ይሄ ነው። ወረቀት መቅደድ ሳይሆን አእምሮ መቅደድ ነው የመጀመሪያው የአብቹ ስራ። ገብቶሃል አንተ? ለካ አታየኝም፣ ታየኛለህ ልልህ ነበረ። ለካ አንዳንድ ጊዜ የትግራይ የኤርትራ ወታደር የሀገር የኤርትራ ገብቶ የመቀሌ ገብቶ መኪናዎቹን ወስዶ ቀለማቸውን እንኳን ሳይሰርዝ ኤርትራ ይጠቀሙበታል ብሎ ሲናገር ቴዲ ሪዮት እኔ እንኳን አይኔ የሚያየው እሱ በምን አይቶ ነው ታርጋው ሳይቀየር ቀለሙ ሳይፋቅ አስመራ ገብቶ መኪናዎቹ እያገለገሉ ነው ብሎ ሲናገር በምን አይቶ ነው ብዬ፣ እንዴ አይናቸው ማያየው ልበ ብርሃን አጉሊ መነጽር ልባቸው ውስጥ አላቸው እንዴ ብዬ በራሴ ጥያቄ ሆነብኝ። ተፈጥሮ በሆነው ነገር ልስቅበት አይደለም፣ ግን እሱ ሲናገር መኪናዎቹ ቀለማቸው ሳይቀየር ታርጋቸው ሳይፋቅ አስመራ መንገድ ላይ እየሰሩ ነው ብሎ ሲናገር እኔ እንኳን ቪዲዮ በአይኔ የማየው ሰውዬ አላየውም፣ እሱ የታየ ብዬ ጥያቄ ስጠይቅ አጽያት አይሆንብኝም። ወንድሞቼ፣ ወዳጆቼ፣ ኢትዮጵያኖች ትክክል አይደለሁም? አይኔ የሚያየው ሰውዬ እንኳን የኢትዮጵያ መኪናዎች አስመራ መንገድ ላይ ሲሄዱ በቲቪም በቴሌቪዥንም በአይንም በምንም አላየንም። እሱ ግን አየው ነው የሚለን። እንግዲህ የእሱ ልብ አጉሊ መነጽር ካለው I don't know፣ እሱን ያውሰን፣ እሱን እንድናይበት። በተረፈ ደህና ናችሁ አለ። ጨረስኩ። ጥይቴን አለም ሊልላ ይነብል አለና ሰሞኑን እኮ አብረን ነው ያለነው። ሰሞኑን አለን፣ ሰሞኑን አለን። ቀስ ብለን እንማማራለን እና ህገ መንግስት የመቅደድ ጭንቅላት የመቅደድ ስራ ከተልእኮ ተሰጥቶ ይመጥቻለሁ። እንዴት አድርገን ህገ መንግስቱን ለመቀየር የምንተባበረው ጭንቅላት ቀደን መጀመሪያ ኦፕሬሽን መስራት አለብን። ከዛ በኋላ ነው ወረቀት የምንቀደው። መለስ ዜናዊ የሰፋው ኦፕሬሽን ጭንቅላት ውስጥ እያለ ወረቀት ቅደዱ የምትሉን ወረቀት መቼ ከ shelf ወጥቶ አገር መርቶ ያውቃል? እሱ እኮ ችግር አይደለም። ችግሩ ቅል ነው። በቅል ውስጥ የተሰራ ህገ መንግስት አለ። እሱን መቅደድ ስላለብን እሱን ቀስ ብለን አብረን ኦፕሬሽን እንሰራለን። ዲያስፖራው ላይ አገር ቤት በኢትዮጵያ ቴሌቪዥን በደንብ ነው ትውልዱ ዜግነትና ብሔርን፣ ብሔርንና ዜግነት እንደማይጣሉ በደንብ እያስተማሩ ምሁራኖች ታሪካዊውን እሳቤ እያመጡ እያስተማሩ ስለሆነ ይሄ ህገ መንግስት ከመቅደድ አንዱ ምዕራፍ ነው። ተቀዷል already። ይሄን በመለስ ዜናዊ ዘመን መናገር እንኳን ቴሌቪዥን ሰፈር ውስጥ ብታወራ ወስደ እንጮሮሪ ከቷል። አሁን ግን ዜግነትና ህገ መንግስት ያቺ እኔ በአበባ ሳስተምር የነበረው ኦሮሞነት ከኢትዮጵያዊነት ጋር እንደማይጋጭ፣ ከብሔር ብሔር ጋር እንደማይጋጭ፣ የምናምር አበባዎች ጽጌረዳዎች በአንድ ወጪት ውስጥ ሳንገፋፋ አንዱ የአንዱን ውበት ሳይደብቅ ሀገራችንን ኢትዮጵያን በጋራ የዜግነታችንን ክብር አስከብረን አብረን መኖር እንደምንችል የዛሬ 7 ዓመት እኔ በአበባ ምልክት እያደረግኩ እያስተማርኩ ነበር። ዛሬ ግን በኢትዮጵያ ቴሌቪዥን ያ ምሁራኖቹ ታሪካዊውን ይዘት የኢትዮጵያዊነትና ማንነት ያጣቀሱ ምሁራኖች ትምህርት መስጠታል። ህገ መንግስት መቅደድ ማለት ይሄ ነው። እናንተ የሰፋችሁት ህገ መንግስት ወረቀት ላይ ሳይሆን ጭንቅላት ውስጥ ነው። ትሰማኛለህ ቴድሮስ? አሰማኝም ይመስለኛል። ማየት ብቻ ሳይሆን ጆሮም የሚሰማ አይመስለኝም። ብትሰማኝ ግን ህገ መንግስት የሚቀደደው ከሰው አይምሮ ውስጥ እንጂ shelf ውስጥ ላይ ያለውን ነገር ቀዶ አይደለም። ምክንያቱም መለስ ዜናዊ 30 ዓመት የሰፋው ጭንቅላት አለ። ያ ከተነካ እሱ የሚጠፋ የሚመስላቸው ትውልዶች፣ ማህበረሰቦች፣ ህዝቦች ተፈጥሯል። ይሄንን እውነታው reality fake ህገ መንግስት ውሸት ፕሮፓጋንዳ እንደሆነ በአስተሳሰብ ቀርፎ ማጥፋት፣ መደለት፣ ማስተካከል፣ ትውልድን መቅረጽ ስለሚያስፈልግ ህገ መንግስቱ ተቀዷል። በምን? በቴሌቪዥን shelf ላይ ያለውን ቀስ ብለን እንቀዳለን ስንስማማ። ሳንስማማ ትውልዱን ሰብካችሁ ካሳደጋችሁ በኋላ አብይን ቆንጮራ ይዘ ጫካ ውስጥ ግባ ብላችሁ ይኸው አገዳደለን፣ ይኸው አጨራረሰን፣ ይኸው ምናምን ልትሉ፣ አብቹ የአባ መላ ልጅ ነው፣ የአባ ጁፋር ልጅ ቀስ ብሎ ነው ጠላቶቹን የሚቀብረው። አየ ጁንታዎቹን እንዴት እንዳርጎ እንደቀበረ በ15 ቀን እምሽክ ባህላዊ ጨዋታውን ወደ ጭውውት ነው ያደረገው። እሱ ባህላዊ ጨዋታውን ወደ ጭውውት በሰኮንድ ነው። አባከና ወደ መቀሌ ዞሮ ሽንት አይሸናም ሲሉ የነበሩ ሰዎች የዘር ማጥፋት ነው፣ ትግራይ ማጥፋት ነው፣ አምባገነን ነው። አይሰማችሁም። ያኔ ፈሪ ያላችሁ ሰውዬ አምባገነን ካላችሁ አንተ ነህ ጭንቅላት ፈሪም አምባገነን የሚሆነው። ሰውየው ጥበበኛ ብልህ የአባ ጁፋር ልጅ፣ የአባ መላ ልጅ፣ የአብቹ ልጅ፣ የዛ የዘደኞቹ ኢትዮጵያን ሞቶ የሚያድኑ የነ አቡነ ጴጥሮስ የነ አብዲሳ አጋ እጅ ላይ አሰሩ። ዛሬ ብርሃኑ ጁላን ትሰርባላችሁ። ዛሬ ባጫ ደበሌን ትሰርባላችሁ። አብዲሳ አጋና አቡነ ጴጥሮስ ባጫ ደበሌና ዛሬ ግንባር ላይ እየተፋለሙ ያሉ ጀነራሎቹ 8 ነው አላችሁ። ወንድሜ ወያኔ እኮ 10 እግረኛ ይዛ 100 ጀነራል ነው ኢትዮጵያ ላይ ሾመችው። የኦሮሞ ህዝብ ግን 100 እግረኛ አስቀምጦ 5 ነው ጀነራል ያለው። ለመሞት ምሽግ ላይ ያለውን ኦሮሞ ቀንሱልን እስኪ። ለምን ኦሮሞ ለመሞት ምሽግ ውስጥ ይቀመጣል ብላችሁ፣ ለምን አመራር ሆነ ኦሮሞ ብላችሁ እንደዚህ ከምታለቅሱ አገርን ለማዳን ዋጋ ስለከፈሉ ሂዱና እግረኞች አሉ የሚሞቱብን። ያቺ ኮማንዶዋ ልጅ እኮ አፈር ውስጥ ራሷን ደብቃ 3 ቀን የተኛችው እኮ ዘር ከቆጠራችሁ እሷ ኦሮሞ ናት። ዘር ከቆጠራችሁ ትሰማኛለህ አንተ ታቦት ሻጭ ሀብታሙ አያሌው ትሰማለህ? አንተ ነው የምታላዝነው በዚህ ላይ አንተ የታቦት ሻጭ ልጅ ትሰማኛለህ አይደል? እግረኛ ትግራዮች እኮ 5 ሰው እግረኛ አስቀምጦ 100 አመራር ነበራቸው። ኦሮሞ ግን 200 እግረኛ ምሽግ ውስጥ አስቀምጦ 8 ጀነራል ቢኖረው ሀገር ለማዳን እንጂ ለመስረቅ መስሎሃል እንዴ? ለመስረቅ መስሎሃል? ንገሩን አትባሉ አትበሉ፣ መናገር እንችላለን፣ ግን እንደናንተ ልቅ አይደለንም። አገራችንን እንወዳለን። አገር የሚያፈርስ ንግግር አንናገርም። እናንተ የማንንም ዘር የማንንም ብሔር እንደማትወክሉ ስለምናውቃችሁ፣ ግን የአንድ ዘር ጥገኛ መስላችሁ ስለምታወሩ አይ እኛንም ወደ ዘረኝነት ጥገኝነት ይሄን ብለን ከእናንተ ጋር ወርደን ዘር ቆጥረን ብንናገር ኢትዮጵያዊነታችንን ዝቅ ታረጉብናላችሁ ብለን ነው መናገሩን የምንተው እንጂ ልንነግራችሁ ከፈለግን መናገር የምንችልበት ብዙ መስመር አለ። ግን አንወርድም። ኢትዮጵያዊነታችንን ዝቅ የምናደርገው አንድ ጀነራል አንድ ወታደር ለደሞዝ እንዳልሆነ ለአመራር እንዳልሆነ ሞቶ አገር ለማዳን ወታደር እንደሆነ እያወቅኩኝ ለመሞት የመጣውን ወታደር ስታንቋሽሸው ዝቃጭነታችሁን ብቻ የሚያሳይ እንጂ አገር ፍቅር የህዝብ ፍቅር እንዳልሆነ አውቃለሁ። ወታደር እኮ በፌስቡክ ሳይሆን ወታደር የሚሆነው ለመሞት ፈርም ያለው ብሎ ህይወቱን የሚያስይዝ ሰው ለምን ጀነራሉ ለምን አመራሩ እግረኛውን ለምን አትቆጥርም? ወርደ ስንት ኦሮሞ ነው ለመሞት ምሽግ ውስጥ ያለው ብለህ ለምን እሱን calculate አታረግልኝም? እሱን ለምን አትቀንስልኝም? እምታዝን ከሆነ ለአመራሩ ትቆጥራለህ፣ ለሚሞተው ግን አትቆጥረው። ቁጠረው። 70% የኦሮሞ ልጆች ናቸው ምሽግ ውስጥ የሚቀመጡ አብዛኛው የህዝብ ብዛቱም ብዙ ስለሆነ ወያኔም ለመሞት የምታስቀምጠው የኦሮሞ ልጆች ስለሆነ አማራና ኦሮሞ ስለሆነ ሂድና ቁጠረው። አመራሩን እንደቆጠርክ እግረኛ የሚሞተው ፈንጅ የሚረግጠውን የኦሮሞ ልጆች ቁጠርና ኧረ እባካችሁ ኦሮሞ ለመሞት ለምን ግንባር ውስጥ ይቀመጣል ብለህ ቀንስልን። በዛ አይነት አዎ መስፍን ከቤሩጣ ምን ላድርግ? እነዚህ ዝቃጮች ይወርዱና ሰውን ያወርዳሉ። አንዳንድ ጊዜ ደግሞ እንደ ሰው ታስባለህ፣ እንደ ቤተሰብ ይሰማል። እኔ ኢትዮጵያዊ ነኝ፣ ግን ኦሮሞ አገር ሲያድን እንጂ እኔ የማውቀው በታሪኬ አገር ሲሰርቅ አይቼ አላውቅም። ኢትዮጵያ የተከፋች ቀን የሚሞቱላት ነው የማውቀው። እነ አለምሼት ደግፌ እኮ ጀነራል ለመሆን አይደለም ለቁጥሩ የመጡት፣ ለመሞት ነው የመጡት። በደህና ሀገር ተባረው እነ ባጫ ደበሌ እኮ ለሀገራቸው ሊሞቱ እንጂ በሰላም ቀንማ ተባረዋል እኮ። አይ ትናንት ያበረረችኝን ኢትዮጵያ መልሼ አልዋጋላትም አላሉም እኮ እነ አለምሼት ደግፌ። አለምሼት ደግፌ ማለት ኢትዮጵያ ተውና አፍሪካ ውስጥ እሱ የተማረውን ወታደራዊ ሳይንስ የተማረ ሰው የለም። አሁን ይልማ መርዳሳ የሚያክል ኢትዮጵያ አለ? ጀነራል ይልማ መርዳሳ የአየር ኃይሉ ራሱ አብራሪ ነው፣ ራሱ አስተማሪ ነው፣ ራሱ አሰልጣኝ ነው። ይሄንን ሰው እዛ ቦታ መመደብ ሙስና ነው። ኦሮሞን ስልጣን መስጠት ነው። ከሱ በላይ እስኪ በውጭ የተማረ ራሻና አሜሪካ የተማረ አብራሪና አሰልጣኝ ተዋጊና አዋጊ አየር ኃይል ሰው ጀነራል አለ። እሱን ለምን አልመደባችሁም በሉና ተቹ እስኪ። አለ የለም? ከኬንያ እንከራይ ወይስ ለብሔር ተብሎ እውቀት የሌለውን እዛ ይመደብ? በቃ አለምሼትም ተለምኖ የመጣ ሰው ነው ኢትዮጵያን አድን ተብሎ እንጂ ድሃ አይደለም።
ጥሩ ኑሮ የሚኖር ነው። ባጫ ደበሌም ቢሆን ተለምኖ የመጣ ነው። ባጫ ደበሌ አየር ወለድ ነበረ የደርግ። እንትና ብርሃኑ ጁላ ተራ ወታደር አይደለም፣ አየር ወለድ ነው የነበሩት። እነዚህ በእውቀታቸው አገር ሊያድኑ የመጡ እንጂ ሊሰርቁ የመጡ አይደለም። ዘር እየቆጠርክ አገር ለማዳን የመጡትን እሰየው አገራችን የክፉ ቀን መታችሁ ለመሞት ስለፈቀዳችሁ እናመሰግናለን ነው እንጂ መባል ያለባቸው። ዘር እየቆጠሩ ስንት ጀነራል ነው ይላሉ። በሰላም ቀን የመጡ መሰለ እንደ እነ አለምሼ ደግፌ? በሰላም ቀን የመጡ መሰለ እንደ እነ ባጫ ደበሌ? ለመሞት እኮ ነው የተጠሩት ለሀገር። እምቢ አላሉም እኮ አላሉ። ሀገራቸውን ለማዳን ነው ዋጋ ለመክፈል የመጡት። የሰላም ቀን የመብላት ቀን የመደሰት ቀን አይደለም። ለሰርግ አይደለም የተጠሩት፣ ለመሞት ነው የተጠሩት። የዚህ ቀን አጥንት ትቆጥራለህ። ሂድና እግረኛ ቁጠር እስኪ፣ ቁጠር እግረኛ። So ጨርሰናል። ጥይቴን ጨርሻለሁ። ሰሞኑን አቀባብዬ እንገናኛለን። እኔ ለነገሩ እየየ ተራ ኢትዮጵያኖች ራሱ እየየ ተራዎች ነው ስለሚሏችሁ ለነ እየየ ተራ እናንተ ለይቱባችሁ ነው። ይሄ ምስኪን አማራ አለ። አማራ አማራ ስትሉ ትናንት ስታስገድሉ ኖራችሁ ዛሬ እኮ ታምራት ላይኔ ወይ የኔ ጀግና አላችሁት እናንተ interview በሰጠው ታምራት ላይኔ እኮ ዛሬ አማራ ለሚሞተው አማራ እኮ መጀመሪያ እንደዚህ የሚሰቅለው ሰው ታምራት ላይኔ ነው። እሱ ሰብኮ የዘራው መርዝ ነው አማራን እየበላ ያለው በየቦታው። እሱ የዘራው መርዝ ነው። ኤርሚያስ ለገሰ አብዮታዊ ዲሞክራሲ እያለ በየሰፈሩ እየሄደ እየሰበከ ነፍጠኛ አማራ እያለ ሲሰብኩ የነበሩ እነሱ ኮትኩቶ ያሳደጉት አስተሳሰብ ነው እኮ አማራን እየገደለ ያለው። እነሱ ነበረ መርዝ ዘሪዎቹን ሰቅሎ የአማራን ደም መበቀል ያለባቸው እንጂ ዛሬ እምባንጓች አማራ ተገደለ፣ አማራ ታረደ። ማን ነው እንዲታረድ ቢላዋ የሰጠው? ማን ነው አስተሳሰቡን ሞርዶ ያስቀመጠው? ማን ነው ይሄንን አማራ በተገኘበት እንደ ሰይጣን እንዲገደል የሰበከው? እናንተ አይደላችሁ? በምን ሞራል ነው አማራ እንደው አማራ የሚባል አማራ ነኝ የሚል ስነ ልቦና እንደው አያስበውም? ትንሽ እኮ ታምራት ላይኔ እኮ የአማራ ደም በእጁ ላይ ያለ ተሰቅሎ አማራ እየሰቀለ እያቃጠለው እኮ የሚስቅበት ሰው ካለ ታምራት ላይኔ ነው፣ ኤርሚያስ ለገሰ ነው። ዛሬ ግን ኦሮሞነቱ ከአማራነት በቃ እሱ ከኦሮሞ በላይ ውሸት ለምን ያስመስላል ሰው? ለሆዱ እንጂ አማራን ወዶ አይደለም። ምክንያቱም አማራን ከልብ ትናንት እንዲቃጠል አድርጓል። ዛሬ ግን አማራ አማራ ካልከው የሚያዋጣ ምስኪን አማራ አለ። ሁሉም እየዘለፈው፣ ሁሉም እየለቀመው፣ ሁሉም እያጨደው ኪሱን እየሞላ ይታጠፋል። ይመጣል ያም ተረኛው። ትናንት ሲገለው ኖሮ ዛሬ ማሊያ ቀይሮ ይመጣና ሲገለው የነበረውን አማራ አዳኝ ነኝ ብሎ ሲመጣ አዎ የኔ አዳኝ፣ የኔ ጀግና፣ የኔ እንዴ ትንሽ እኮ አስቡት እኮ ትንሽ እንዴ ትንሽ እንደዚህ እኔ እኮ ጁነዲን ሳዶ ወደ ዳስፖራ ሲመጣ መጀመሪያ ዳስፖራ ለኦሮሞ ካዘነ ጁነዲን ሳዶን በአደባባይ ላይ የስቅለት እዚህ ውጭ መስቀል አይቻልም እንጂ ጁነዲን ሳዶ ነው መሰቀል ያለበት ብያለሁ። ግን ኦሮሞን የማይወዱ ኦሮሞዎች ትናንት የገደለውን ትቶ ዛሬ ጁነዲን ሳዶ የኔ ጀግና ነው ብሎ አበባ ሲቀበሉ ለኦሮሞ የማይቆረቆሩ ሰዎች እንደሆኑ አውቃለሁ። እውነተኛ ሰዎች ግን ትናንት የሰቀለውን ህዝብ ዛሬ ላድን መጣው ቢለኝ ጉንቶ ይግባብ ብዬ ደህና ዋሉ እላቸዋለሁ። መልካም ጊዜ እንዴ።